አሁን የደረሰን ዜና አለ። ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገባች።
እኔም ደግመዋለሁ፣ እንኳን ደስ ያላችሁ፣ ታላቅ ሪፎርም ኢትዮጵያ ጀምራለች።
ይህ መርዶ በእንኳን ደስ አላችሁ ካርቶን ታሽጎ ከተነገረ አንድ ዓመት ደፈነ። ጣሊያን ተመላልሶ ቅኝ ያልገዛትን፣ ወራሪዎች ገብተው ያልበገሯትን ኢትዮጵያን ሱፍ ለባሽ ቅኝ ገዢዎች ቤተ መንግስት ገብተው አገር የገዙበት ዕለትም አንድ ዓመት ሆነው። ለፖሊሲ ሉዓላዊነት ሲሟገቱ የኖሩ፣ ለአገር ክብር ሲዋደቁ ዘመናቸውን የዋጁ መሪዎች ጠፍተው አገር ሻጭ ገዢዎች ቤተ መንግስት ተገኝተዋልና በልጆቿ ደም እውቀትና አጥንት ሉዓላዊነቷ ተከብሮ የኖረችን አገር ለጥቂት ቢሊዮን ዶላሮች መሸጣቸውን ያወጁበት ቀንም ሐምሌ 21 2016 አደረጉ። እነሆ አገር ከተሸጠች 52 ሳምንታት 365 ቀናት ተቆጠሩ። ዕለቱ የኢትዮጵያ መገበያያ ገንዘብ የሚሆነው ብር ለአሜሪካ ዶላር፣ ለአሜሪካ ፖሊሲ፣ ለአሜሪካ ርዕዮተ ዓለም ተብሎ እንዲሞት መፈረዱ የታወጀበት ቀን ነው። ከዚያች የአገር መሸጥ ቀን ዕለት ጀምሮ የኢትዮጵያውያን ኑሮ ተመሰቃቀለ። መካከለኛ ገቢ የነበረው ደኸየ፣ ድሃው የድሃ ድሃ ሆነ። ኢንቨስትመንት ሞተ፣ ስራ አጥነት ተቆለለ። የኢትዮጵያውያን ማጀትና አንጀት ተራቆተ። አገር መደሄት የጀመረችው በዚያን ዕለት ሐምሌ 21 ምሽት ጀምሮ ነው። የውጭ ምንዛሬን የሚወስነው ገበያው ይሆናል ተብሎ በተነገረ በሰዓታት ውስጥ ዜጎች በባንክ ያስቀመጡት ገንዘባቸው በ106% አሽቆልቁሎ አደረ። ባንኮች ከስረው አደሩ። በመጀመሪያው ቀን ማለትም የእንኳን ደስ አላችሁ ዜና በተነገረበት ዕለት ብቻ ንግድ ባንክ 10 ቢሊዮን ብር ከስሮ ማደሩን ለመስሪያ ቤቱ ሰራተኞች ባንኩ ሪፖርት አድርጓል። በዚህ የብር መዳከም ምክንያት በጠቅላላ ያጣው ገንዘብ ደግሞ በዓመቱ ማለት ነው 36.9 ቢሊዮን ብር ሆኗል ብሏል። አገዛዙ ለአይኤምኤፍ ሀገሪቱን ከመሸጡ ቀደም ብሎ በነበሩት ቀናት አንድን ዶላር በ58 ብር ዋጋ አስልተው LC ከፍተው የነበሩ ባንኮች በአንድ ሌሊት ውስጥ ወደ 120 ሲያድግባቸው ከስረው አድረዋል። በዚህም በርካታ የቦርድ መሪዎችን አስደንግጧል። አንዳንድ ባንኮችም ፕሬዚዳንቶቻቸውን እስከ ማባረር ደርሰዋል። ብር የመግዛት አቅሙ እንዲያሽቆለቁል ሲደረግ የተቀጣው ተርታውና ድሃው ወይም አጠቃላይ ዜጋው ብቻ ሳይሆን ባንኮችም ነበሩና ትርፋቸው መቀነሱ ሳይበቃ ከደንበኞቻቸው የሰበሰቡትና ያበደሩትም ገንዘብ አቅሙ ዛለ። በ100 ሚሊዮን ብር ያልቃል ተብሎ ብድር የተወሰደበት ፕሮጀክት ዋጋው ከ206 ሚሊዮን ብር በላይ የሚሆንበትን መንገድ ብልጽግና ከአይኤምኤፍ ተቀበለ። ተበዳሪም አበዳሪም ተንኮታኮቱ። ምነው ሲባል ብር ከዶላር አንጻር የተለጠጠ ጉልበት ስላለው ነው በማለት ተመለሰ። በትይዩ ገበያና በባንክ መካከል ያለው ምንዛሬ ልዩነቱ ስለሰፋ unify ልናደርገው ወይም ልናዋህደው ነው ተባለ። ኤክስፖርትን ለማበረታታት ነው ብለውም አይኤምኤፍ የነገራቸውን ተናገሩ። ኢምፖርትን ለመቀነስም ነው አሉ። ይህም አይኤምኤፍ ብድር ሲሰጥ አገራትን ታገኛላችሁ ብሎ ከሚያባብልበትና ከሚያግባባበት ዘዴ አንዱ ነበርና ደገሙት። እንዲያም ሆኖ ኢትዮጵያ ከሌሎች ሀገራት የተለየች አይደለችምና በላቲንም ሆነ በአፍሪካ የሆነው ከመፈጸም ውጪ ካሉት ነገር አንዱ እንኳን አልተሳካም። በዶላርና በብር መካከል ያለው ልዩነት እንዲጠብ ወይም እንዲዋሃድ እናደርጋለን ሲሉ የነበረውም በብዙ ተንኮታኮተ።
እኛ divide አላደረግንም፣ unify ነው ያደረግነው። ሁለት ገበያዎች ነበሩ፣ አንዱ 100 አንዱ 50፣ ሲራራቁ አደጋው ስለበዛብን unify ይሁኑ ነው ያልነው። ኢትዮጵያ ውስጥ ከነዳጅና ከማዳበሪያ ውጪ በ black market የማይሰራ ምን ነገር አለ? ልብስን ጨምሮ። ለመሆኑ ባንኮች፣ የባንክ ፕሬዝዳንቶች እዚህ ያላችሁ የ private ባንኮች በ black market አይዘረዝሩም ብር? ኮሚሽን አይቀበሉም? Nepotism የለም? በገበያ ነው የሚሰራው። እንደዛ ነው ስራው። ይህን ያክል የማይገባንማ አታርጉ እንጂ።
ግዴለዎትም ክቡርነቶ በእርግጥም አይገባዎትም ብሎ የሚናገር ሰው በዚህ አዳራሽ ውስጥ አልነበረም። ያኔ አገር የሸጡ ዕለት የተናገሩትን ኦዲት እናድርገው። ሁለት ገበያዎች ነበሩ የሚሉት በተለምዶ ጥቁር ገበያ የሚባለው ቦታ የሚኖረውን የዶላር ምንዛሬና በባንክ የሚካሄደው ልውውጥ ነው። ጠቅላይ ሚኒስትሩ ያነሱት የ unification ወይም የውህደት ጉዳይም በባንክና በጥቁር ገበያ ያለውን ዋጋ እንዲቀራረብ ማድረግ የሚለውን ጽንሰ ሐሳብ የሚመለከት ነው። ባለሙያዎቹ Exchange rate unification ይሉታል። አይኤምኤፍ ለሀገራት ብድር ሲያቀርብ ከሚያስቀምጣቸው ቅድመ ሁኔታዎች መካከል በጥቁር ገበያና በባንኮች መካከል ያለውን ልዩነት ማጥበብ የምትችሉት ዶላርን ገበያ እንዲወስን ስታደርጉ ነው ወይም float exchange እንዲኖር ስታደርጉ ነው የሚለው አንዱ ነው። እነ አብይ አህመድም ይህንን ተቀብለው በወቅቱ በባንክ 58 ብር በጥቁር ገበያ ደግሞ 120 ብር ሲሸጥ የነበረውን የ1 ዶላር ዋጋ ለማቀራረብ ብለው በአንድ ሌሊት የባንክ መሸጫ ዋጋን 120 ብር ሲያደርሱት የጥቁር ገበያውም ዋጋው ሸሸ። እንኳን ሊዋሃድና ሊጠብ ይቅርና ስትሄድ ስከተላት እንዳለው ዘፋኝ መንግስት ሲጠጋ፣ ባንክ ሲጠጋ፣ black market ሲሸሽ ከረመ። ይህ በምስሉ ላይ የሚታየው የአይኤምኤፍና የዓለም ባንክ ቀመር በአንዲት ሀገር ውስጥ የአገሪቱ ገንዘብ ባንክ ውስጥ ዶላር የሚመነዝርበት መጠንና ጥቁር ገበያ ላይ የሚመነዝርበትን መጠን ልዩነት ለማጥበብ ሲሰራ ተዋሃደ የሚባለው መቼ ነው የሚለውን ያትታል። ብርን ያዳከምነው በ black market ካለው ዋጋ ጋር ለማዋሃድ ስንል ነው ይሉ የነበሩት የአገሪቱ ጠቅላይ ሚኒስትር አሁን ብርና ዶላር ተዋህደዋል ብለው እስከ መናገር ደርሰው እንደነበር አይዘነጋም። ይህ ግን ከአብይ አያሌ ቅጥፈቶች አንዱ ነበር ማለት ይቻላል። የአይኤምኤፍ ቀመር እንደሚለው በአንድ አገር ውስጥ ሙሉ በሙሉ ውህደት ተፈጸመ የሚባለው በ black market ና በባንክ መካከል ያለው ልዩነት ከ2% በታች ከሆነ ነው። ከ2 እስከ 5% ከሆነ ደግሞ በተግባር ተዋህዷል ወይም practically unified ተብሎ ይገለጻል። ከ10% በላይ ከሆነ ግን በፍጹም ውህደት የሚባል ነገር አልተከናወነም ማለት ነው ይላል። ከዚህ አንጻር አሁን ያለውን የኢትዮጵያን ሁኔታ እንመልከተው። በጥቁር ገበያ በአሁኑ ወቅት 1 ዶላር ከ160 ብር በላይ እየተሸጠ ሲሆን በባንክ ደግሞ 134 ብር ነው። ይህም ማለት 30 ብር ገደማ ልዩነት አለው ማለት ነው። ይህንን በመቶኛ ስንገልጸው 20% ገደማ ይደርሳል። እናም በዶላርና በብር መካከል ያለው ልዩነት ይጠባል ወይም ውህደት ይደረግበታል ብለው ብልጽግናዎች የተናገሩት ነገር አየር ላይ የቀረ ቃል ኪዳን ሆኗል ማለት ነው። ይህ አልሳካ ሲላቸው ግን በ black market ኡና በባንክ የምናደርገው የዶላር ግብይት እንዳይዋሃድ ያደረጉት ህገወጥ መንዛሪዎች ናቸው የሚል ሰበብ መደርደር ጀምረዋል።
የውጭ ምንዛሬ ግብይት ከባንክ ስርዓት ውጭ በሚያካሂዱ፣ የውጭ ምንዛሬ ወደ ውጭ ሀገር በሚያሸሹ፣ በህገወጥ የገንዘብ ዝውውር ወይም money laundering በሚሳተፉና የብሔራዊ ባንክን የቁጥጥርና የአሰራር ስርዓት በሚጥሱ ግለሰቦች፣ የሐዋላ ኩባንያዎችና የገንዘብ አዘዋዋሪዎች ላይ ጥብቅ የክትትልና የቁጥጥር እርምጃዎችን ይወስዳል።
እንኳን የብርና ዶላር ውህደት ይቅርና የኢህአዴግንም ውህደት ማሳካት አቅቶት ኢትዮጵያን ለእልቂት የዳረገው ብልጽግና አገር የሸጠበትንና ሱፍ ለብሰው ቤተ መንግስት ለገቡ የአይኤምኤፍ ቅኝ ገዢዎች ኢትዮጵያን አሳልፎ የሰጠበትን ስርዓት አይኤምኤፍ የዘረጋው እንዴት ነው የሚለውን በአጭሩ እንመልከተው። በሁለተኛው የዓለም ጦርነት የደቀቀውን አውሮፓን መልሶ ለመገንባት ገንዘብ ያስፈለጋቸው ምዕራባውያን በአሜሪካ መሪነት እነ አይኤምኤፍና ዓለም ባንክን መሰረቱ። የእነዚህ የፋይናንስ ተቋማት የመስሪያ ገንዘብ ደግሞ የአሜሪካ ዶላር እንዲሆን ወሰኑ። በባንኮቹ ውስጥ የአንበሳ ድርሻ ወይም lion share ያላቸው ሀገራት ደግሞ አሜሪካ፣ እንግሊዝ፣ ጀርመን፣ ፈረንሳይና መሰል ሀገራት ሆነው ቀሩ። እነዚህ ሀገራት ገንዘባቸውን በአይኤምኤፍና በዓለም ባንክ ካዝናዎች ውስጥ ያስቀምጣሉ። አይኤምኤፍና የዓለም ባንክ ደግሞ ለተለያዩ ሀገራት በወለድ ያበድራሉ። ብድሩን ሲሰጡም የእነዚያን የአንበሳ ድርሻ ወይም lion share ያላቸው ሀገራትን ፍላጎትና ርዕዮተ ዓለም እንደ ቅድመ ሁኔታ ያስቀምጣሉ። አንዱ ቅድመ ሁኔታ የአገራቱን የመገበያያ ገንዘብ ማዳከምና የአሜሪካን ዶላር ጉልበተኛነት ማሳየት የሚለው ነው። መንግስታት የሀገራቸውን ገንዘብ ለማዳከም ቃል ከገቡ ብድር ይፈቀድላቸዋል። አይኤምኤፍ ካላበደረ የአንበሳ ድርሻ ያላቸው ሀገራት የሚመድቡለትን በጀት ይቀንሱበታል። ለስራ ማስኬጃ ብለው የሰጡትንም ብድር አልሰጠህም ብለው ዓመቱ መጨረሻ ላይ እንዲመልስ ያስገድዱታል። እናም የአይኤምኤፍ ዋና ዳይሬክተርና ቦርድ በጦርነት የደቀቁ፣ አገራቸውን ለመሸጥ የሚስማሙ፣ ኢኮኖሚያዊ ሁኔታቸውም የተዳከመ ሀገራትን ፍለጋ ይሰማራል። ገንዘባችሁ ከዶላር አንጻር ያለው ዋጋ በጣም ስለተጋነነ አዳክሙ ይላቸዋል። መመዘኛቸውን ዶላር የሚያደርጉበት ምክንያት ቀደም ሲል የጠቀስነውና በ1945 እና አይኤምኤፍ ሲቋቋሙ የተቀመጠው ነው። በዚያን ወቅት አንድ መንግስት ከአይኤምኤፍ ብድር የሚያገኘው በአገር ውስጥ ያለው ገንዘብ ከ1 ዶላር ጋር ያለውን የመመንዘሪያ ዋጋ ከ10% በላይ ማዳከም ከቻለ ነው ተብሎ ተወስኗል። እናም መንግስታትና አይኤምኤፍ ሲደራደሩ ገንዘብህን ምን ያህል ታዳክመዋለህ፣ እንዴት የሚለው ቁልፍ ጉዳይ ነው። ዶላር የአሜሪካ ርዕዮተ ዓለምና ጉልበት ማሳያ ነውና። ለዚያም ነው ዛሬ ዶናልድ ትራምፕ ዶላርን ለማዳከም የሚሰሩ ወይም በራሳቸው ገንዘብ ሊገበያዩ የሚችሉ አገሮችን እንደሚቀጡ ሲዝቱ እነ ቻይናን currency manipulator እያሉ ሲያስፈራሩ የሚደመጡት። የኢትዮጵያው ጠቅላይ ሚኒስትር ግን በ58 ብር 1 ዶላር ይገዛ የነበረውን የአገራቸውን ገንዘብ አዳክመው 134 ብር ያደረሱበትን መንገድ ትክክለኛነት ሲያስረዱ ብር ተለጥጦ ነበር እያሉ በማጣጣል ነው።
የነበረው የገንዘብ አስተዳደር overvalued ስለነበረ ለኢትዮጵያ አስቻይ ሁኔታ የሚፈጥር አይደለም።
አንድ መሪ የአገሩን ገንዘብ እንዲህ አድርጎ ሲያጣጥል የአሜሪካን ገንዘብ ተገዳደረብኝ ብሎ ሲበሳጭ የሚታየው ኢትዮጵያ ውስጥ ብቻ ሳይሆን አይቀርም። ገንዘብ ልክ እንደ ሰንደቅ ዓላማ የአገር መለያና የሉዓላዊነት ምልክት ነው። እሞትላታለሁ ያሏት አሜሪካ ለዘረጋችው የኢኮኖሚ ስርዓት ኢትዮጵያን ለመሰዋት የወሰኑት ጠቅላይ ሚኒስትሩ ኤክስፖርትን ለማበረታታት፣ የውጭ ምንዛሬ ክምችትን ለማሳደግ፣ ኢምፖርትን ለመቀነስ ያገለግላል እያሉ የብርን የመግዛት አቅም አቅመቢስ እያደረጉ አንድ ዓመት ሞልቷቸዋል። በእርግጥ እሳቸው ይህንን ማድረግ የጀመሩት ገና ወደ ስልጣን እንደመጡ ነበር። የምዕራባውያንን ትኩረት ለማግኘት ብለው 28 ብር ይመነዘር የነበረን 1 ዶላር ከ50 ብር በላይ ያደረሱት በአጭር ጊዜ ውስጥ ነበር። የኢትዮጵያ ብር ከዶላር አንጻር ያለው ልዩነት ታሪኩን ስንመለከት እንደ ብልጽግና ዘመን የአገሪቱ ብር የተንበረከከበት ዘመን አናገኝም። በንጉሱና በደርግ ዘመን 1 ዶላር 2 ብር ከ50 ሳንቲም ገደማ ይመነዘር እንደነበር ይህ በምስሉ ላይ የሚታየው የአይኤምኤፍ መረጃ ያስረዳል። ኢህአዴግ 1 ዶላር 5 ብር እንዲመነዘር ያደረገው ሲሆን እስከ 2010 ማለትም አብይ እስከሚመጡበት ዘመን ባለው ጊዜ ውስጥ 27 ዓመታት ውስጥ ማለት ነው የተጨመረው 23 ብር ብቻ ነው። ይህም በ27 ዓመታት ውስጥ ከ5 ብር ወደ 28 ብር ያደገበት መጠን በመቶኛ ሲሰላ በየዓመቱ ብር ይዳከም የነበረው 7% ብቻ እንደነበር ያሳያል። አብይ ግን 379% ብርን አዳክመው መቀመቅ ውስጥ ከተውታል። እናም የብር የመግዛት አቅም አሽቆልቁሎ ኑሮ ጣሪያ ነክቷል። ይህንን አዝማሚያቸውን ያዩ ያኔ ለአሜሪካ ምን ልሁንላት እያሉ እነ ዶናልድ ያማሞቶንና ማይክ ሬነርን ቤተ መንግስት ጠርተው ከቶ ምን ልሁንላችሁ እያሉ ሲጠይቁ በነበረበት፣ አይኤምኤፍ የእናት መቀነት ነው እያሉ በሚናገሩበት ወቅት ብርን ለማዳከም እየሰሩ እንደሆነ ያስተዋሉ የራሳቸው የፓርላማ አባላት ሲጠይቋቸው እሳቸው ግን በሳቅ ያላግጡባቸው ነበር።
ክቡር ጠቅላይ ሚኒስትር፣ እርስዎ ወደ ስልጣን በመጡበት ወቅት የ1 ዶላር ዋጋ 28 ብር ይመነዘር ነበር። በአሁኑ ሰዓት፣ በዛሬው ዕለት በአሁኑ ሰዓት 52 ብር እየተሸጠ ይገኛል። በቅርቡ ወደ 65 ብር ዶላር ከፍ ሊል ይችላል። እንደዚሁም የዛሬ ዓመት 84 ብር ዶላር ሊመነዘር ይችላል።
ብርን የማዳከም ፖሊሲ ተከትለው አገርን ከሚያደህዩ፣ ሰላም ፈጥረው ኢንቨስትመንት እንዲስፋፋ፣ በጦርነት ምክንያት የተዘጉ ፋብሪካዎች ምርት ጀምረው ወደ ውጭ የሚልኩትን ምርት እንዲያበዙ፣ የራሳቸውን ሕዝብ በመግደላቸው ምክንያት የተጣለው የአጎዋ ማዕቀብ እንዲነሳና ያለኮታ ገደብ ወደ አሜሪካ ምርት እንዲሸጥ፣ ሙሰኛ ቢሮክራሲን አጽድቶ ለባለሀብቶችና ኤክስፖርተሮች ምቹ ሁኔታን ማመቻቸት የውጭ ምንዛሬ ክምችትን ያሳድጋል፣ ወደ አገር የሚመጡ ኢንቨስተሮችንም ያበረታታል። እናም ብራችንን ማዳከም የኑሮ ውድነትን ያወሳስበዋል፣ የአገርን የፖሊሲ ነጻነት ይገድባል የሚለውን ምክር ሊሰሙት አይችሉም። የአገራትን የፖሊሲና የገበያ ሉዓላዊነት ለመግሰስ ከተሰማሩትና የምዕራቡ ወገን የርዕዮተ ዓለም መሳሪያ ሆነው በተለይም ነፃ የወጣውን የአፍሪካ ምድር እንዲሁም የላቲን ዓለም በእጅ አዙር ለመበዝበዝ መረብ መዘርጋት፣ ለዚህም አይኤምኤፍንና ዓለም ባንክን መጠቀም አንዱ መሳሪያ ሆኖ ብቅ ያለው ከሁለተኛው የዓለም ጦርነት በኋላ ነው። እዚህ ጋር ጃክ ዊድስ ይጠቀስ። ይህ እንግሊዛዊ ከምዕራቡ ዓለም ተወልዶ የምዕራቡን ዓለም የኢኮኖሚ ሀልዮት ሲሟገት የኖረ የ political economy ጠቢብ ነው። እንደ አገሩ አቆጣጠር በ1967 An Introduction to Neocolonialism የሚል መጽሐፍ አስነብቧል። በመጽሐፉም ዓለም አቀፉ የገንዘብ ድርጅት አይኤምኤፍ፣ ዓለም ባንክ፣ ዓለም አቀፉ የእድገት ድርጅት አይዲኤ፣ ዓለም አቀፉ የፋይናንስ ኮርፖሬሽን አይኤፍሲ የመሳሰሉት የፋይናንስ ተቋማት ምዕራባውያን ታዳጊ ሀገሮችን በጋራ እንዲበዘብዙ እጅ እንዲጠመዝዙ ተደርገው የተፈጠሩ ናቸው ይላል። የእነዚህ ተቋማት ጣልቃ ገብነትና ጥምዘዛ እጅግ ተባብሶ የቀጠለው ደግሞ ከቀዝቃዛው ጦርነት ማብቂያ ሰሞናት ላይ በ1980ዎቹ Structural Adjustment Program የሚባል ይዞታ ይዘው ሲገቡ ነው። ያ ዘመን ኮሚኒዝም እየተሸነፈና እነ አሜሪካ ደግሞ ድል እያደረጉ የነበረበት ወቅት ነውና ርዕዮተ ዓለማዊ ብልጫቸውን የበለጠ ገቢራዊ ለማድረግ አይኤምኤፍንና ዓለም ባንክን በመላው አፍሪካና ላቲን አሰማሩ። የአገራችሁን ኩባንያዎች ለግል ባለሀብት ሽጧቸው። የአገራችሁን የመገበያያ ገንዘብ አዳክሙት። ድሃንና ዝቅተኛ ኑሮ ደረጃ ላይ የሚገኝን የህብረተሰብ ክፍል አትደጉሙ። መንገድና ትምህርት ቤት አትስሩ። ይህንን ለግል ባለሀብቱ ስጡት። ይህንን ሁሉ ካደረጋችሁ ደግሞ ብድር እንሰጣችኋለን ብለው ቀረቡ። አፍሪካውያን ታግለው ያባረሩት ቅኝ ግዛት በእጅ አዙር ሲመጣ እጅ ስመው ተቀበሉት። በመለስ ዜናዊ ትጋትና ተጋድሎ ኢትዮጵያ ከዚህኛው የቅኝ ግዛት እቅድ ለጥቂት ተረፈች። ብድር እንድንሰጥህ አገርህን ስጠን።
ብለው ለጠየቁ የአይኤምኤፍ የፋይናንስ መኳንንቶች 17 ዓመት እኔና ጓዶቼ በበረሃ የተንከራተትነው አንድ ኒዮሊበራሊስት ተቋም ከዋሽንግተን ተነስቶ የኢትዮጵያን ሕዝብ እንዲያዘውና እንዲገዛው አይደለም ሲሉ መመለሳቸውን ጆሴፍ ስቲግሊትስ ጽፎታል። ይህንን ቅድመ ሁኔታ ተቀብለው የተገበሩ የአፍሪካ ሀገራት ግን በሙሉ ኢኮኖሚያቸው ተንኮታኮተ። የሥራ አጥነት፣ የኑሮ ውድነት፣ ድህነት፣ ረሃብ፣ ሙስና፣ የአገልግሎት ተቋማት መዛል ታይቶ የማይታወቅ ሆነ። ሕዝብ መሪዎቹ ሱፍ ለባሽ ቅኝ ገዢዎችን ተቀብለው ለድህነት ሲዳርጉት ለአመፅ ጎዳናዎችን አጥለቀለቀ። የዛምቢያ፣ የጋና፣ የናይጄሪያ፣ የሴኔጋል ሕዝብ ቁጣውን ለዓለም አዳረሰ። በላቲኖቹም በነ ብራዚል፣ በነ አርጀንቲና፣ በነ ፔሩ እንዲሁ ሆነ። በ1990ዎቹ አይኤምኤፍ የተገበረው ያ በእንግሊዝኛ ምህጻሩ SAP ተብሎ የሚጠራው የ Structural Adjustment Program ትክክለኛውን የእነዚህን የፋይናንስ ተቋማት ባህሪ ያጋለጠ ሆኖ አልፏል። ከዚያን ጊዜ ወዲህም አገራት ከአይኤምኤፍ ብድር ለመውሰድ የሚዘገዩ ሆኑ። ከዚያ ይልቅ አዳዲስ የልማት አጋሮችን በተለይም እንደ ቻይና፣ ህንድና መሰል ሀገራትን እንዲሁም በነዳጅ ሽያጭ የተጠራቀመ ገንዘብ ያላቸውን የመካከለኛው ምስራቅ ንጉሶችን መጠየቅና ከእነሱ ጋር የሁለትዮሽ ብድር መፈራረም እንደ ስልት ተይዞ ቀጠለ። ኢኮኖሚያዊ እድገትም መምጣት ያዘ። አገራትን ያዋረደና ያወረደ ፖሊሲ ያለውን አይኤምኤፍን እናት የሚሉ መሪ እስኪመጡ ድረስም እነዚህ የኒዮሊበራል የፋይናንስ ተቋማት በኢትዮጵያ ውስጥ የሚያዙት ተላላኪ መንግስት አልነበራቸውም። ቅድመ ሁኔታ ደርድራችሁ የምትሰጡንን ገንዘብ አንፈልግም ሲባሉና ከእነሱ ውጭ የሆኑ የፋይናንስ ምንጮች ተፈልገው ልማት ሲሰራ ደግሞ መንግስት ለምን ግድብ ይሰራል? ዩኒቨርሲቲ ሰርቶ ለተማሪ መኖሪያና ምግብስ ለምን ያቀርባል? ለመምህርስ ደሞዝ ለምን ከፍሎ ያስተምራል? ምን ቢቀብጥ ነው እያሉ ይጮሃሉ። መንገድ ለምን ትሰራላችሁ ብለው የሚንጫጩ ነበር።
ትላንትና ትውልድ የማይከፍለው ዕዳ ሊጭኑብን ነው ኤሌክትሪክ እያመነጩ ያሉት ብለው ሂስ ሲያደርጉ የነበሩ ተመልሰው በቂ ዕዳ አልወሰዳችሁም እና በቂ ግድብ አልሰራችሁም ሲሉን ለመዋጥ ትንሽ ቃርቃር ይላል። የእነሱ ሂስ ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበር እንትን ያልነው። ዓለም ባንክም አይኤምኤፍም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው። ስለዚህ ወገባችንን ይዞ የጨመደደን ነገር ምንድን ነው ቢባል ገንዘብ ያልነበረን መሆኑ ነው። ገንዘብ ቢኖረን ኖሮ መንደር ለመንደር ልመና ለመሄድ ዓመታት ከመፍጀት ይልቅ ከኪሳችን አውጥተን መስራት ነበር የሚቀለው። ያን አድርገን ቢሆን ኖሮ እንደዚያን ችግር አያጋጥመንም ነበር።
አሁን የዓለም ባንክንና አይኤምኤፍን አትንጫጩ ብለው የሚናገሩ ሳይሆን እናቶቼ የሚሉ ለእነሱም ለመታዘዝ ተላላኪ ሰው የአገር መሪ ሆነዋልና የእያንዳንዱን ኢትዮጵያዊ ሕይወት የሚወስኑት ዋሽንግተን ዲሲ የተቀመጡት የአይኤምኤፍ ዋና ዳይሬክተር ቡልጋሪያዊቷ ክሪስታሊና ጂዮርጂዮቫ ናቸው። እናም የብልጽግናው መንግስት በየ3 ወሩ የሚለቀቅለትን 300 ሚሊዮን ዶላር እየተቀበለ ዕዳውን ለመክፈል በኢትዮጵያ ሕዝብ ላይ ግብር፣ ቅጣት፣ ቀረጥ፣ ታክስ እንዲቆልል አዘዋል። ብር እንዲዳከም ማድረግ የሚለውን የተቋማቸውን ፖሊሲ ለመተግበርም ክትትል እያደረጉ ናቸው። የ1 ዶላር ዋጋ 134 ብር መሆኑም በቂ አይደለም ማለታቸው ተሰምቷል። በመሆኑም በሚቀጥሉት ጥቂት ወራት ቢያንስ 20% እንደገና እንዲዳከም ማድረግ ያስፈልጋል እያሉም ናቸው ተብሏል። አይኤምኤፍ የብልጽግናን ገዢዎች ይዞ ኢትዮጵያን ቅኝ የገዛበትን ብሔራዊ ውርደት ብርን በማዳከም ብቻ አላቆመውም። ሌሎች አያሌ ነገሮችም ተከትለውት አንድ ዓመት ደፍኗል። መጪው ጊዜ የበለጠ ያስፈራል። በተከታታይ ፕሮግራሞቻችን አገዛዙን ከቀደሙት የኢትዮጵያ መሪዎች ጋር በማነጻጸር በ4 ቢሊዮን ዶላር አገር የሸጠበትን አሰራር በዝርዝር እንመለከተዋለን። ለዕለቱ የብርን ሙት ዓመት በማስመልከት ያዘጋጀነውን ጥንቅር በዚሁ እንቋጫለን። መልካሙን ሁሉ እንመኛለን።